ጤና ይስጥልኝ፣ እንደምን አላችሁ ወገኖቼ ኢትዮጵያውያን። የምትመለከቷት ጀልባ ኃይለኛ አረፍተ ነገር ተጽፎባታል። Ethiopian Navy ተብሎ ወይም የኢትዮጵያ ባህር ኃይል ተብሎ። በእኔ download ያደረኩበት የሆነ Facebook account ላይ ምን ይላል? የሶማሊላንድ ወደብ ላይ ነው ይላል። ጀልባዋን አውቃታለሁ ጎበዝ፣ ማብራሪያ እሰጥበታለሁ። ጀልባዋን ስለማውቃት ማለት ነው። በቀድሞ የኢትዮጵያ ባህር ኃይል ውስጥ የነበረች ጀልባ ነች። የተገዛችው ይቺ ጀልባ ከስካንዲኔቪያን የሆነ ከአንዱ ቦታ ነው። በወቅቱ ሲገዙ ጀልባዎቹ አራት ነበሩ። ስማቸውም FAB ወይም FAB፣ Fast Attacking Boat ተብሎ ነው ስም የተሰጣቸው። ለጥቂት ጊዜ ዳህላክ ላይ ነበሩ። ከዛ በኋላ የባህር ኃይሉ ወይም ደግሞ ሰራዊቱ ሲበተን ዳህላክ የነበረው ወደ ሳውዲ አረቢያ፣ Southern Naval Command ደግሞ የነበረው አሰብ የነበረው የባህር ኃይል ደግሞ ጦር መርከቦቹን ይዞ የመን ነው የገባው። እና እነዚህ fast attacking boats መጨረሻ ላይ ጦር መርከቦቹን በ1984 ወያኔዎች ጥሪ አድርገውልን ነበር ለኛ። እኛ እንግዲህ የዛን ጊዜ ሰራዊቱ ሙሉ በሙሉ ይመለሳል የሚል ግምት አለ። ጥሪ ሲደረግ ሙያችን ስለነበር ሄድን። ከመሄዳችን በፊት ያው የእኛም የመርከቦቹም እድል የሀገሪቷም የወደብ ጉዳይ በሱ ጉዳይ መነጋገር ስላለብን ጦር መርከቦቹን የምናሰባስበው ደግሞ ጅቡቲ ስለሆነ ነው እንጂ ኤርትራ ቢባል ያኔ አንሄድም ነበር። ለምን የሚፈጠረውን አናውቅም። ስለዚህ እነዚህ fast attacking boats ያው ጅቡቲ ላይ ነበሩ። ጅቡቲ ላይ በነበርን ጊዜ እንግዲህ ከነበሩት ትላልቅ ጦር መርከቦችም ነበሩ፣ እንደነ MS 401፣ MS 402፣ Scorpion ሶስቱ፣ የራሻኖች patrol crafts PC 16 እና ሌሎችም። ለ4 ዓመት እዛ ነበር እና እኛ አሰብ ወደብ እንጠብቅ ነበር። ተደራድረው አሰብ ወደብ ይመለሳል፣ የባህር ኃይሉም እንቀጥላለን የሚል ግምት ነበረ። ብንቀጥል ደግሞ የምንፈጥረውን እናውቅ ነበር። እና እዛው እያለን መለስ ዜናዊ መጣና አከፋፈለ እንትኖቹ ጦር መርከቦች፣ ሶስት ለሻቢያ Scorpions የምንላቸው ፈጣን ተዋጊ 201ኛ squadron፣ አንዷ በ1976 በሌፍተናንት አለሙ በቀለ፣ አሁን እዚህ ነው ያለው፣ እዚህ ለንደን ነው ያለው። በሱ ተጠልፋ በርበራ ገብታ ነበር በ1976 እንደ ኢትዮጵያ። ጦር መርከቧ ላይ የነበሩት እሱ የሚፈልጋቸውን አስቀርቶ ሌሎቹን አንበርክኮ ወደ ባህር እንዲዘሉ ነው ያደረጋቸው። ያው ከባህር ዘለው ከወደቁ በኋላ አጅሬ በርበራ አካባቢ ሲደርስ በሬዲዮ ለአሰብ ባህር ኃይል መደብ aground ሆኛለሁ፣ ማለት መርከቤ መሬት ነክታብኛለች እና tugboat ላኩልኝ አለ። ይሄ ጎትቶ የሚያወጣ ነገሩ ግን ሌላ ነበር። የተባለው ቦታ የ diving ኮማንዶና የ PT04 ዋና አዛዥ በወቅቱ ኮማንደር ትኩ ጊላ ሚካኤል ነበሩ። Diver ኦች መሬት ወርደው፣ ይቅርታ፣ ከባህር በዞዲያክ ጀልባ ወርደው እየቀዘፉ ደሴቶቹ እነዚህ ፒያና፣ ሃርቤ፣ ሳሄል የሚባሉ ናቸው። በቃ በዋና ግማሾቹ እዛው ደርሰዋል፣ ማለት ደሴቱ ላይ ወጥተዋል። ሁለት ሰው ግን ሞቶ ነበር። አንዱ no፣ አዎ፣ ሁለት ሰው ሞቷል። አንደኛው አስከሬኑ ተገኝቷል፣ አንዱ አልተገኘም። አንደኛው ግማሽ አስከሬኑ ነው ሻርክ ግማሽ አካሉን በልቶት ታፈሰ የሚባለው ማለት ነው። መንግስቱ የሚባል 72 intake፣ እሱ አስከሬኑ ነው የተገኘው። ያው ቅዱስ ሚካኤል ቤተክርስቲያን ተቀብረዋል። እና ያው ነገር ነገር ስላነሳውን እንጂ ዋናው ጉዳይ ይቺ የምታዩት ጀልባ ነች። ልናገር ነው ስለሱ ጉዳይ እና ልጨርሰውና የ PT02 ን ጉዳይ አንደኛው በህይወት ኖሮ ይገርማችኋል፣ በተጣለ በ34ተኛው ሰዓት እኛ ነን ያገኘነው የእኛ ጦር መርከብ ላይ ነው። መጀመሪያ የ FMB 163 አዛዥ ኮማንደር ሰዓድ አብዱልቃድር የኤርትራ ተወላጅ ናቸው። የእኛም የጦር መርከብ አዛዥ ኮማንደር ይትባረክ ዘርአዝጊ ናቸው። የኤርትራ ተወላጅ ናቸው። ኩሩ ኢትዮጵያኖች ናቸው።
እኛ እስከምናውቃቸው ድረስ። ፒት ይሄ ፈየራ እየዋኘ እያለ ያዩት የመርከቡ አዛዥ ናቸው። ያ ሁሉ ሰው binocular ይዞ እሳቸው ያለ binocular አዩት እየዋኘ በ34ኛው ሰዓት። ቤሊቤ ፈየራ በዳን ይባላል። የአምቦ ልጅ ነው። Immediately course ቀይረው ያው initial speed ስለነበር እሷ እንዲሄደች ለእኛ አዛዥ ሲነግሩ እኛ አዛዥ ላይ እኛ ጋር ሁለት diver ኦች ነበሩ። ዘለው እንዲወርዱ አደረጉ። ልጁን ዘለሉና እነሱ ከነ bottle ኣቸው ገቡ። Jack off ladder አዘጋጀን። ፈየራን አወጣነውና ኮሪደር ላይ ነው ያስተኛነው። ኮማንደሩ እንደነገሩን ሁለት የኮሪደር በሮች እንዲከፈቱ እዚህ ጋር አስተኙት አሉ። የሚገርማችሁ ሰውነቱ እንዲህ ስትነኩት ይላጣል። በቃ ምክንያቱም ይሄ የቀይ ባህር ውሃ 78% ጨው ነው ይባላል። በጣም ነው እንጂ እንዴ በሙቀት ጊዜ እኮ ተኖ ሰውነታችን ላይ እኛ ሲያልበን ሰውነታችን ላይ ጨውን ታዩታላችሁ። በተለይ ፖሊስተር ከለበስን። እና ፈየራ ድኖ አሁን አላቅም እንግዲህ በህይወት ነበረ እስከ ቅርብ ጊዜ ድረስ። አሁንም በህይወት ይኖራል የሚል ተስፋ አለኝ። የአምቦ ልጅ ነው። ይህን ድምፅ የሰማችሁ እስቲ ካለም ደግሞ አስታውሱኝ። እና ወደ ጀልባዋ ስመጣ እንግዲህ ከ201ኛ ፈጣን ተዋጊ squadron ያሉን ሶስት ነበሩ። ሶስቱን ከየመን ያመጧቸው የመን የነበሩ የባህር ኃይል አባላት በስደት ላይ የነበሩት ራሳቸው ናቸው ይዘው የመጡት ጥሪ ሲደረግ ማለት ነው። እርግጠኛ ባህር ኃይሉ ይቀጥላል የሚል ግምት ነበረን። ኋላ ምን ይደረጋል? በአራተኛው ዓመት እንደ ኢትዮጵያ አቆጣጠር በ1989 ዓ.ም. መለስ ዜናዊ መጣ። እዛው ጅቡቲ ድረስ መጥቶ ለጅቡቲ ሁለት አከፋፈለ በቃ ጀልባዎቹን፣ እነዚህ የወደብ ጥበቃ ጀልባዎቹን። ነገር ግን እነዚህ fast attacking boats አንደኛዋ ወደ አዋሳ ላንጋኖ ሐይቅ፣ አንደኛዋ ደግሞ አሁን ይሄ የተቀረጸበት ቦታ ጣና ሐይቅ ላይ ወሰዷቸው። አሁን እዚህ ላይ ስታየው የኢትዮጵያ ባህር ኃይል ምናምን የሚል ነገር ጽፈውበት ጎበዝ እያሰደቡን እኮ ነው። የውጭ ሀገር ጋዜጦች ምናምን ብዙ እኮ ተብለናል እኮ፣ አብይ አህመድ ባህር ኃይል አቋቋም ብሎ ባህር ሳይኖር ባህር አስረክበው ባህር። እንደውም አንድ ነገር ላስታውስ። በዛ ጊዜ ጅቡቲ እያለን ጻድቃን መጣ። ጻድቃን ይሄ የወያኔው ጻድቃን መጥቶ ለምን እንደመጣም አናውቅም እኛ። P203 የምትባለው ጦር መርከብ በእሷ የባህር ጉዞ ያደርጋል ተባለ። ደግሞ ምን ይደረጋል? እኔና Chief ባህሩን bosun pipe ትነፋላችሁ ተባለ። Bosun pipe ማለት ቀጠን ያለች ነገር ሆና ለታላላቅ ካፕቴኖች፣ አድሚራሎች ወይም ለጦር መርከብ ዋና አዛዦች የሚነፋ ነው። Gangway ወይም ደረጃው ላይ ሲወጡ ይነፋላቸዋል፣ ሰላምታ እየተሰጠ ማለት ነው። እንግዶችም ሲመጡ እንደዚሁ ይደረጋል። በቃ ይሄ እንግዲህ ከጥንቱ የባህር ኃይል ከእንግሊዞች ባህር ኃይል የተወረሰ ባህል ነው፣ naval tradition ነው። እና እኛ ጻድቃን bosun pipe ልንነፋ አልና ማን የመረጠን? ካፕቴን ደግሞ አያውቁኝም። እኔ ካፕቴን ጸጋዬ እሳቸው ነው ያሉት ብሎ junior lieutenant ደጋሽ የቅርብ አለቃዬ ነበርና ይነግራል። በቃ ተመርጣችሁ ሁለታችሁ ትነፉለታላችሁ። ጎበዝ እንግዲህ የስራ ጉዳይ ነው። 203 ጋር gangway ተዘረጋ። ጻድቃን ሲመጣ አብሮት ያጀበው ማን ነው? ኮሞዶር ጅንኑ። ኮሞዶር ጅንኑ already ወይነዋል ማለት ትችላላችሁ ጎበዝ። እኛ እኮ ጦር መርከቦቹን ስናመጣ በኢትዮጵያ ወታደርነት እንጂ የወያኔ ፖለቲካ ተቀብለን አይደለም። ሁልጊዜ ጸብ አለ። 30 የሚሆን ወያኔ ለጥበቃ ይመጡ አሉ። የፖለቲካ ይሄ ጭቅጭቅ አለ። ከዛ እኔና Chief ባህሩ bosun pipe ነፋን ለሁለት፣ እሱ ከፊት እኔ እንደዚህ ፊት ለፊት ሆነን ማለት ነው። Gangway ላይ ተነፋለት ወጣ። Chief ባህሩን ደግሞ እንግዲህ የባህር ኃይል አባላት ታውቁታላችሁ። 65 intake ነው፣ ጆከኛ ነው። የሚናገራቸው ቃላቶች በሳቅ የሚያፈነዳ ሰው ነው። እሱ ምን ይላል? እኔ ልክ ጻድቃን የመርከቧ open bridge ሲወጣ አይገርምም አለ ፍሬ ባህር አስረክበው bosun pipe ያስነፉ። ያኔ ራሴን መቆጣጠር አቃተኝ። ያው ሳኩኝ። ለካ ስስቅ ኮሞዶር ጅንኑ አይተውኛል። የኛ እንግዲህ የኛ አዛዥ የነበሩ ናቸው። እግዚአብሔር ያሳያችሁ። ማታ ፓርቲ ተዘጋጅቷል። እዛ እዛው ጅቡቲ ሆነን ማለት ነው። ፓርቲ የተዘጋጀው ደግሞ እዛው የእኛ ምግብ ቤት አዳራሽ ነበረ። የፈረንሳይ ባህር ኃይል እንግዲህ ብዙ አሉ እዛ የፈረንሳይ ባህር ኃይል ጦር መርከቦች ምንም አሉ። የእነሱ አዛዦች ተጠርተዋል። የኮክቴል ግብዣ ተብሎ ልነግራቸው አልችልም። የምግብ አይነት አለ፣ የመጠጥ አይነት አለ። ጉድ ነው በቃ። ወይ ጉድ እያልን እኛ ተገርመናል። ምክንያቱም ግብዣው ለምን እንደሆነ ማናቅም። እኛ እንግዲህ ከመርከቧ ላይ አሁን እዛ ከነበርኩት ቀጥሎ በ seniority እኔ ስላለው እኔ እናንተ አብረን ነው የምንሄደው ይለኛል junior lieutenant ነጋሽ። እሺ ያንን ሄደን ፊት ለፊቴ አስታውሳለሁ Chief አዲሱ ጠንክር፣ Leading Seaman ዘይኑ አብደላ፣ ሌሎችም እና አንድ ሁለት ወያኔዎች ደግሞ አጠገባችን አሉ። አንደኛው ልቃፍ ነው፣ ወዲ ራያ ይሉታል። ለዘብ ያመጣቸው አንድ አይና ነው እና የራያ ሰው ነው ሰውየው። ብዙ ጊዜ ተረት ያበዛ ነበር እዛ እና እንደሞኛ ይሉታል። እሱ ከእኛ ጋር በፍጹም አይጣላም፣ አይጣላም፣ አይጋጭም። ይሄ ክርክር ምናምን አይወድም። በቃ በተረትና ምሳሌ የሚናገር ነው ወዲ ራያ የሚሉት። ከዛ ምን ይሆናል መሰላችሁ? እዛ ሆነን ግርማ ብሩ፣ አሁን ባለፈው ጊዜ ስሙ ጠፍቶብኝ እሱ ሰውዬ አሁን ከአብይ ጋር ሆኖ ሀገር የሚያተራምሰው፣ ቀደም ሲል ከህወሓት ጋር፣ ግርማ ብሩ በቀድሞ ሰራዊት ዘመን በሀገር መከላከያ ሚኒስቴር የፋይናንስ ክፍል ኃላፊ ነበር። እግዚአብሔር ያሳያችሁ። ግርማ ብሩ፣ እቺ ፕሬዚዳንት ሆና የነበረችው ደግሞ በጅቡቲ አምባሳደር ነበረች። ስሟ ደግሞ ይጠፋብኛል፣ እንኳን ይጥፋ። አሁን ባለፈው ያባረሯት የአብይ ፕሬዚደንት እሷ አለች። ከበናቸዋል። ኮሞዶሩ መጥተው ሳይቸግራቸው ውርድ ሲዋረዱ እኮ ነው በእናታቸው። እዛ ወያኔዎች ፊት እኔን ለማሳጣት ምን እንዳሉ ታውቃላችሁ? አንተ ጠዋት ላይ ምንድን ያሳቅሃል? ጎበዝ፣ የምናገረው ጠፋኝ። እንደው እግዚአብሔር ሰው ሲያዘጋጅ ይሄ ወዲ ራያ የሚባለው እንደ ልቡ ነው የሚናገረው። እንዴ መሳቅ እኮ ደስታ ነው፣ ደስ ብሎት ይሆናል አሉ። ደንግጠው ነው የሄዱት ካጠገባችን። እንዲህ ደስ እንዳለኝ እኔ ደስ ብሎኝ አይደለም የሳቅኩት፣ ያሳቀኝ Chief ባህሩ ነበር። ኮሞዶሩ እኔን ማሳጣታቸው ምን ይባላል? ኮሞዶር ጅንኑ እሸቱ ደነገጥኩ። እኔ ግን ያ ልቃፍ ያልኳችሁ ወዲ ራያ ታዲያ እንዲህ ሳቅ የደስታ ምንጭ ነው፣ ምን እንኳን ይሳቃ አላቸው። እነሱ ጣጣ የላቸው፣ እርስ በርስ እኩል ነው የሚከራከሩት። እኔ ደግሞ military discipline የያዘኝ ሰው ነኝ። እንኳን ኮሞዶር አንድ ማዕረግ የሚበልጠኝም ሰው ሲናገረኝ መልስ መስጠት አይፈቀድም። ዝም ነው ያልኩት። ይሄ በእንዲህ ተጠቃለለላችኋለሁ። ያው ነገርን ነገር ስላነሳው መናገር አለብኝ። የታሪክ ጉዳይ ነው። በመጽሐፍ እጽፋለሁ ያልኩት እንትን ውስጥ አስቀምጨዋለሁ። ይሄ ጽሁፍ አለ በደንብ የተብራራ ማለት ነው። እና ልክ እንደሄዱ ጨዋታ ጀመርን። ግርማ ብሩ አለ፣ አንድ ዶክተር ኪሮስ የሚባል አለ ደግሞ እዛው የጅቡቲ የዚች ሴትዮ counselor ነገር ነው መሰለኝ፣ ትግሬ ነው፣ ትግራይ ነው። ሳይቸግረው ጦንጤ ይለናል እኛን። ጦንጤ ሲል ግርማ ብሩ እንዴ እነዚህ እኮ የተማሩ ናቸው፣ ጦንጤዎች አይደሉ። ጦንጤ የሚባለው ምድር ጦር ነው። እንግዲህ ታያችሁ፣ ይሄ ጦንጤ የሚባለው ቃል የዩኒቨርሲቲ ተማሪዎች ድሮ በ60ዎቹ ተናገሩ የሚባለው ነው። ጦንጤ ማለት ጦር ሰራዊት ንፍጣም ጤባ ለማለት ነው ይባላል። እዛ ሆነን ደነገጠ። ይሄ ዶክተር ኪሮስ የሚባለው ማለት ነው። በሱ ቤት ተሳድቦ ነበር። ግን ስድብ ደግሞ እንዲህ ይታያችሁ። አሁን እኛ ብንሳደብ ደግሞ ሌላ ጸብ ይፈጠራል። አልኮል እየተጠጣ ነው። ሳህለወርቅ ዘውዴ ናት ሴትዮዋ፣ ስሟ አይጠፋብኝ፣ ይጥፋ ብዬ ነበር፣ ሳላስበው መጣ። ሳህለወርቅ ዘውዴ ዝም ብላ አትጠጣውም። ውስኪውን በ soft paper እንደያዘችው ነው ታወራለች፣ ትጫወት። ከዛ መሀላችን ሞቅታ ሲመጣ Leading Seaman ዘይኑ አብደላ ጠየቃት ጥያቄ። እኔ የምለው ግን አምባሳደር እንደው ሀገር ምንጊዜም ሀገር ናት። ይሄ ሁሉ ሲሆን ግርማ ብሩ ሁሉ አለ አጠገባችን። ሀገር ምንጊዜም ሀገር ናት። እርስዎ በደርግ ጊዜ አምባሳደር ነበሩ። አሁን ደግሞ እንዴት ይሄ የፖለቲካው ሁኔታ እንዴት ነው ይጣጣማል? ይላታል። ሴትየዋ ደንግጣ አይ የአምባሳደር ስራ እኮ ሁለት ሀገሮችን የሚግባቡበትን መንገድ ማሳካት እንጂ ከፖለቲካ ነፃ ነው። መሀይም አደረገችን እንዴ ሴትየዋ አለልና አንደኛው ደግሞ አንዱ መሀላችን የነበረ እንዴ ዋናውን ፖለቲካ የሚሰራው አምባሳደር አለ እንዴ ምናምን ሲላት ነገሩን በጥቅሻ አስቆም ነው ማለት ነው። ያው መነገር ያለበት already ስለተነገረ ማለት ነው።
At least በዛ ጊዜ ዴሞክራሲም ነገር ነበረ መሀል ሀገር። እነዚህ እነ ኢትዮጵ፣ ምኒልክ ምናምን የሚባሉ መጽሔቶች እንደ ልብ ይጽፉ ነበረ። መታሰር ምናምን ነገር አልነበረም። እና ያ ነገር በዛ ሲያልቅ የኢትዮጵያ ንብረት በኮንትሮባንድ ጅቡቲዎች እንደሚሸጡ ምናልባት ሊያስታውስ ይችላል። Chief አዲሱ ጠንክር ይሄንን ርዕስ ያነሳል እዛ ቦታ ላይ። ለግርማ ብሩ፣ ግርማ ብሩ ሹመት አለው በነሱ። እና ግመል፣ በግ፣ በሬ እየተሸጠ ነው የኢትዮጵያ በኮንትሮባንድ እየወጣ ጅቡቲያኖች ይሸጣሉ። ያንን እኛ ወደቡ ላይ ሁልጊዜ የምናየው ጉዳይ ነው። ይሄን ነገር ተሰማ። ይሄ እንደዚህም አለ እንዴ ምናምን አለ። አጋጣሚ መርከብ ሊጎበኝ ሲመጣ ራሱ አየ። ግርማ ብሩ ማለት ነው። እግዚአብሔር ያሳያችሁ። ጅቡቲ አይናችን እያየ እዛው የአሰብ ወደብ ያኔ ይጠቀሙ ነበር። የእኛ ንግድ መርከቦች ያራግፋሉ በአሰብ በኩል አስታውሳለሁ። በጅቡቲም አለ እና በጅቡቲም ይራገፋል። የእኛ ንግድ መርከቦች አንዳንድ ጊዜም እናያቸው ነበር እዛ አካባቢ። ሆኖም ግን የባህር ኃይሉን ጉዳይ ለመዝጋት በ1989 መለስ ዜናዊ መጥቶ፣ እግዚአብሔር ያሳያችሁ፣ Frigate 1617 ለፓኪስታን በ scrap ተሸጠ። እዛው ሆነ በሶስተኛው ቀን ነው በአራተኛው ቀን እንግዲህ የፓኪስታን የ ocean tugboat መጥቶ ነው እየጎተተ ወደ ፓኪስታን ሲሄዱ በሳምንቱ ዜና ነገሩን ካፕቴኑ። ገመዱን ቶሎ ባይበጥሱ አብሮ ነበር የሚሰምጡት። ከስር የተበሳ ነበረው ድሮ ብዙ ጊዜ የተጠገነ የመርከቡ keel ማለት ነው። እና Frigate 1617 Indian Ocean ላይ ሰመጠ። እየተጎተተ በ scrap ተሽጦ ወደ ፓኪስታን እየተጓዙ እያለ ነው። ይሄንን ካፕቴን ጸጋዬ ነገሩን ማለት ነው። ካፕቴን ጸጋዬ ያው እዛው በጅቡቲው naval coordinating አስተባባሪ ነበሩ። እና መለስ ዜናዊ መጥቶ ተመልከቱ፣ እነዚህ አሁን የነገርኳችሁ ፋብ በሚባሉት ይሄ አሁን የምታዩት ጀልባ ጣና ላይ ነው የተቀረጸው። ፌስቡክ ላይ ምን ብለው አስቀምጠዋል? ሶማሊላንድ ወደብ ላይ የኢትዮጵያ ባህር ኃይል ብሎ ፕሮፓጋንዳ ተሰርቷል። ይህንን የሚያደርጉት እነማን እነማን እንደሆኑ አውቀናቸዋል እኛ በደንብ። ለምን ይዋሻል ጎበዝ? ኢትዮጵያ ወደብ የላትም። አሁን ግን ወደብ አላት። ወደቧን ሊያስመልስ የሚችል ደግሞ ትክክለኛ መንግስት ሲቋቋም፣ ትክክለኛ መንግስት ማለት ምን ማለት ነው? ኢትዮጵያ ሰላም ሆና እነዚህ የዘር ፌዴራሊዝም ፈጣሪዎቹ ወያኔዎችና የወያኔ trash ኦች፣ የወያኔ ቆሻሾች፣ ኦህዴድ፣ ደኢህዴን ምናምን ዲድ የሚባሉ የሉም፣ የወያኔ እንትኖች ልጥፎች እና አብይ አህመድ ምናምን እነሱ ከወደቁ በኋላ ኢትዮጵያ እውነቴን ነው የምላችሁ ወደብ ይኖራታል፣ ኢኮኖሚዋም ይመጥቃል እንደገና። ግን የኢትዮጵያ ሕዝብ ዝግጁ አይደለም። አብዛኛው ዝግጁ አይደለም። ትግራይ ላይ ብትሄዱ አሁን የጦርነት እየጎሰሙ ነው። ትግራይ no, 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 no፣ ያ ካርታ አይሆንም። የፌዴራሊዝም ካርታ ተብሎ የተቀመጠው fake ነው ጎበዝ። በኦነግና በህወሓት የተሰራ የውንብድና ካርታ ነው። ህገ ወጥ ነው። ያው ነገርን ነገር ስለሚያነሳው አጋጣሚ እየተናገርኩ ልለፍ ብዬ እንጂ ርዕሰ ጉዳያችን እቺ ጀልባ ናት። FAB፣ fast attacking፣ የሚገርማቸው ብዙም achievement የላትም። ደህና ብዙ ግዳጅም የተወጡ መጨረሻ ላይ ነው የተገዙት። የባህር ኃይሉም ሰራዊቱም ሊወድቅ አካባቢ እና ታሪኩ ይኸው ነው። እውነታውን ላላወቃችሁ ላሳውቅ ብዬ ነው። አመሰግናለሁ። ፍሬሰናይ ከበደ፣ የቀድሞ የኢትዮጵያ ባህር ኃይል ኩሩ ኢትዮጵያዊ። አመሰግናለሁ።